ጤና ይስጥልን የአርትስ ተመልካቾች፣ የአርትስ ኦንላይን ዜና ተጀምሯል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በሀገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አነሳ። ምክር ቤቱ በስብሰባው የአስቸኳይ ጊዜ አዋጁ እንዲነሳ በቀረበው የውሳኔ ሀሳብ ላይ ከተወያየ በኋላ በ63 ተቃውሞ፣ በ21 ተአቅቦ በአብላጫ ድምፅ እንዲነሳ ወስኗል። ይህንን ውሳኔ ተከትሎ የአስቸኳይ ጊዜ አዋጅ መርማሪ ቦርድ በአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉ ይህ ውሳኔ ከተላለፈበት ጊዜ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግ ተወስኗል። በተመሳሳይ የፍትህ አካላት የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመሯቸውን ጉዳዮች በመደበኛው የፍትህ አሰጣጥ ስርዓት እንዲያጠናቅቁም ነው የተወሰነው። የሀገርን ጥቅምና አንድነት ሊያስጠብቁ በሚችሉ ጉዳዮች ላይ በትብብር መስራት ይገባል ሲሉ የኦሮሞ ነጻ አውጪ ግንባር ኦነግና የእናት ፓርቲ ገለጹ። የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ አቶ ቶሌራ ዳባ እንደገለጹት የተለያየ አቋም ያላቸው ፓርቲዎች ከቡድን ባሻገር የሀገርንና የሕዝብን ጥቅም ሊያስጠብቁ በሚያስችሉ ጉዳዮች ላይ በትብብር መስራት ከቻሉ ውጤት ማምጣት ይችላሉ። የራስን ዓላማ ተፈጻሚ ለማድረግ ብቻ ሳይሆን ሌሎችንም ለመስማት ዝግጁ መሆንና በትብብር መስራት ይገባል ያሉት አቶ ቶሌራ ኦነግም በዚህ በኩል ምንጊዜም ዝግጁ እንደሆነ አስታውቀዋል። አቶ ቶሌራ የቡድን ጉዳይ ከሀገር ቀጥሎ የሚታይ ጉዳይ በመሆኑ ቅድሚያ ለሀገር ሕልውና በሚል ፓርቲዎች የየራሳቸውን አስተዋጽኦ ሲያበረክቱ እንደነበር አንስተው ኦነግም እንደ ድርጅት በሀገሪቷ ውስጥ ሰላምና መረጋጋት ሰፍኖ የሀገሪቷ አንድነት ተጠብቆ እንዲቀጥል ለማድረግ ፍላጎት ስላለው በሕልውና ጉዳይ ላይ የማያወላውል አቋም እንደነበረው አስታውቀዋል። መተባበሩ የበለጠ ውጤታማ እንዲሆን በፖለቲካው፣ በኢኮኖሚው እንዲሁም በማህበራዊ ዘርፎች ያሉ ችግሮችን ለመቅረፍ በትብብር በመስራት መፍታት ይቻላል የሚል አቋም እንዳላቸው አቶ ቶሌራ ተናግረዋል። ይህን ለማድረግ እንደ ድርጅትም ሆነ እንደ ግለሰብ ቆራጥነት ያስፈልጋል ብለዋል። የእናት ፓርቲ ተጠባባቂ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው በበኩላቸው የሀገርን ሕልውና የገዢ ፓርቲ አሊያም የአንድ ፓርቲ ጉዳይ አይደለም። የሀገር ሕልውና አደጋ ላይ በወደቀበት ጊዜ እናት ፓርቲ ልክ እንደ ሌሎች ፓርቲዎችና እንደ መላው የኢትዮጵያ ሕዝብ የሀገርን ሕልውና ከማስጠበቅ አኳያ ተሰልፏል። በዚህም ግንባር ድረስ አባሎችን በመላክ በግንባር ቀደምትነት በመሳተፍ አስተዋጽኦ አበርክተዋል ብለዋል። ለሀገር የተሻለ ነገር ከማምጣት አኳያ እውቀት መር መሆን ያስፈልጋል ያሉት ዶክተር ሰይፈ ስላሴ እውቀት አንድ ቦታ ላይ ሳይሆን በተለያየ ቦታ ላይ ተበትኖ ስለሚገኝ ውጤታማ ነገር ለማድረግ ይህን ማሰባሰብ እንደሚገባ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግበዋል። በክልሉ ሰላምን ለማደፍረስ በሚንቀሳቀሱ ኃይሎች ላይ ሕጋዊ እርምጃ እንደሚወሰድ የሶማሌ ክልል አስታወቀ። የሶማሌ ክልል መንግስት ከሰላም ወዳዱ ሕዝብ ጋር በመሆን የክልሉን ሰላምን ለማደፍረስ የሚንቀሳቀሱ ኃይሎች እንደማይታገስና አስፈላጊውን ሕጋዊ እርምጃ እንደሚወስድ ማስታወቁን የክልሉ ብዙኃን መገናኛ ድርጅት ዘግቧል። በተለያዩ ማህበራዊ ሚዲያዎች በክልሉ ረብሻ፣ አለመረጋጋትና መንግስታዊ የኃላፊነት ቦታዎችን በኃይል ለመያዝ የተደረገ ሙከራ እንዳለ ተደርጎ የሚሰራጨው መረጃ ከእውነት የራቀ መሆኑንም የክልሉ መንግስት አመላክቷል። በአሁኑ ወቅት መላው የሶማሌ ክልል እንደ ወትሮ ሁሉ በሰላምና መረጋጋት እንቅስቃሴ ላይ መሆኑንም ተገልጿል። ይህ በእንዲህ እንዳለ በአንዳንድ ቦታዎች ጸረ ልውጥ የሆኑ በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት ጋር በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ የክልሉ ሕዝብ ጋር በመተባበር መክሸፉን አስታውቋል። ህብረተሰቡ ሁለተኛውን ዙር የኮቪድ-19 መከላከያ ክትባት ወደ ክትባት መስጫ ጣቢያዎች በመቅረብ እንዲከተብ ጥሪ ቀረበ። የሁለተኛው ዙር የኮቪድ-19 መከላከያ ክትባት ዘመቻ እድሜያቸው 12 ዓመትና ከዛ በላይ ለሆኑ ሁሉ በመንግስት ጤና ተቋማትና በጊዜያዊ ክትባት መስጫ ጣቢያዎች ከየካቲት 7 እስከ 16 2014 ዓ.ም መስጠት ተጀምሯል። የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በሰጡት መግለጫ እንዳሳወቁት እስካሁን 7426 በላይ የሚሆኑ ሰዎች በወረርሽኙ ህይወታቸው አልፏል። ክትባቱ ተደራሽ ከማድረግ አንጻርም እስካሁን 1.1 ሚሊዮን ሰዎች አንድ ጊዜ፣ 700 ሺህ የሚሆኑ ደግሞ ሁለት ጊዜ ተከትበዋል ብለዋል። ይህ ወቅት የቫይረሱ አራተኛ ዙር ማዕበል የተነሳበት በመሆኑ ህብረተሰቡ በመከተብና ሌሎችን በማስከተብ ወረርሽኙን እንዲታደግ ጥሪ አቅርበዋል። በዚህ በሁለተኛ ዙር ዘመቻ ለግማሽ ሚሊዮን ሰዎች ክትባት ለመስጠት ግብ መቀመጡም በመግለጫው ተጠቅሷል። ተመልካቾች፣ የኦንላይን ዜናችን በዚህ አብቅቷል። መልካም ጊዜ።